አትጠጋኝ፣ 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 አትጠጋኝ።
ለምን? አልፈራም አላልክም? ና አልኩት እኮ። እዩት ሰውነቱን። ዙር እስኪ ወደዛ።
እኔ ጠንቋይ ቤት ስም ጠሪ ነበርኩ። ሰው ሲገባ ስም ጠራ በረኛ ነበርኩኝ። ማረገውን አላቅም። መንፈሱ ነው የሚመራኝ።
ና ወደ እኔ፣ ምንም እንዳታደርገው አዛለሁ። አባቴ ይሰራል፣ እኔም እሰራለሁ።
አንተ ጋር ደረሰ። አልደረስኩብህም።
ምን እያረከው?
አልደረስኩብህም። ገና ገለዋለሁ። አሰነከን ተወኝ። እሱ ተወርዋሪ ነው፣ አላውቀውም። በረኛ ነው። ሰዎችን ወደ ጠንቋይ መንገድ ይወስዳል። ለምን ትደርስብናለህ? ሁሉም ሰው መጋደል አለበት። እቺ መሬት በደም ትታጠባለች። አንተ ተወን። መንግስቴን አፈረስክብኝ፣ ሰንሰለቴን በጠስክብኝ።
እየኝ ወደ እኔ።
አልችልም።
ለምን?
አንተን ማየት አልተፈቀደልንም።
ና ወደ እኔ፣ ምንም እንዳታደርገው አዛለሁ። አባቴ ይሰራል፣ እኔም እሰራለሁ።
አንተ ጋር ደረሰ። አንተ ጋር ደረሰ። አልደረስኩብህም።
ምን እያረከው?
አልደረስኩብህም። ልጁን እገለዋለሁ፣ እናቱን እገላታለሁ፣ አንተንም እገልሃለሁ።
ትገለዋለህ። ብታምኑም ባታምኑም ከኔ ጋር ያለው ከነሱ ጋር ካለው ይበልጣል።
ገና እገለዋለሁ። ልጁን እገለዋል፣ ደሙን ይጠጣዋል። አሰነከን ተወኝ። እሱ ተወርዋሪ ነው፣ አላውቀውም።
ምን ታሰረዋለህ?
ብዙ ስራ ይሰራል። በረኛ ነው። ስም ይጠራል። ሰዎችን ወደ ጠንቋይ መንገድ ይወስዳል። ወደ ሞሚናት፣ ወደ ዛር መንፈስ እንወስዳለን። ከየበረሃው ደም እናፈሳለን። ሁሉም ወጣት ደሙ ይፈሳል። እኔ ነኝ ደም አፍሳሹ፣ እኔ ነኝ።
አንተ ነህ።
እኔ ነኝ።
ማነህ አንተ?
ተወርዋሪው።
ተወርዋሪው።
አዎ፣ አንተ ጋር እኮ አልደረስንም። ለምን ትደርስብናለህ? ሁሉም ሰው መጋደል አለበት። ሁሉም ሰው ደሙ መፍሰስ አለበት። እቺ መሬት በደም ትታጠባለች። አንተ ተወን። መንግስቴን አፈረስክብኝ፣ ሰንሰለቴን ናድክብኝ፣ ሰንሰለቴን በጠስክብኝ። እገለው ነበር። ሰንሰለቴን በጠስክብኝ፣ አቃጠልከን። ልቀቀኝ!
ወዴት ነው የምትሄደው?
ልቀቀኝ!
ወዴት?
ወደ ልጁ ወደ እናቱ እሄዳለሁ። ልጄ ነው፣ ተወርዋሪ ነው። አደሬን አያጎልም። አንጣ ምሎን ያመጣልኛል። ማርግ ምሎን ያደርግልኛል።
እየኝ ወደ እኔ።
አልችልም።
ለምን?
አንተን ማየት አልተፈቀደልንም።
በመንፈስ ቅዱስ የታተመ ሰው ያስፈራል። በመንፈስ ቅዱስ የታተመ ሰው ያስደነግጣል። በመንፈስ ቅዱስ የታተመ ሰው የሟርተኞችን ከተማ ያናውጣል።
ተሸንፌያለሁ። አትጠጋኝ፣ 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 አትጠጋኝ።
ለምን? አልፈራም አላልክም? አ? ና አልኩት፣ ና አልኩት እኮ።
እልልታ ይሁንለት ለኢየሱስ፣ ክብር አምጡ ለሲ። የስንቱን ጀግና ቤት ደፍሮ መቅሰፍቱን ይዞ ሲገባ አሳየኝ ገና ከሩቁ አጥፊውን ገዳዩን ሌባ። ሸንጎ ሰብስቦ ሲመክር ታሪኬን መና ሊያረገው ምልክት ሰጥቶ አስለጠኝ። እኔ የማመልከው እንዲህ ነው። ስልጣን የለውም በኔ ላይ፣ አለቃ አይሆንም የበላይ። እንዲያው አይደለም መጓደዴ፣ በመስቀል ሞት መወለድ። ስልጣን የለውም በኔ ላይ፣ አለቃ አይሆንም የበላይ።
እንዲያው አይደለም መጓደዴ። ኧረ እልልታ ጩኸት ይሁንለት። ኤይ ኤይ ኤይ! እልልታ ይሁንለት። የሞት አዋጅ አይሰራም በሕይወቴ፣ አይሆንም በሕይወቴ፣ ገልብጦታል ኢየሱስ አባቴ።
ከየት ነው የመጣው?
እኔ ካብነት ትላንትና በገመድ ልታነቅ ስል እስር ቤት የሚያውቅ ልጅ ነበር ናሆም የሚባል።
ናሆም የሚባል?
አው፣ ገመድ ይዤ ስገባ ከዛ እኔ ጠንቋይ ቤት ስም ጠሪ ነበርኩ። ሰው ሲገባ ስም ጠራ በረኛ ነበርኩኝ። ማረሚያ ቤት እያለሁ እንደዚህ መንፈስ እንትን እብድ ነው እያሉ መርፌ ወጉኝ ነበር። ማረገውን አላቅም። መንፈሱ ነው የሚመራኝ። እንቅልፍ የለኝም። በማታ አነሳለሁ። የሞቱ ዶሮችን ለቅምና እሰጣለሁ።
ለማን ነው የምትሰጠው ይሄንን?
አባጃላ የሚባል አለ።
የት ነው?
ወደ ፍሊዶሮ አካባቢ እና እዛ ገባና እንደ አጋጣሚ ሆኖ ታምራት ገለታንም አውቀዋለሁ። እና ብዙ በቃ ይኸው እስካሁን ድረስ እናቴንም አያቴንም ወንድሜንም እኔንም በዚህ ችግር ውስጥ በቃ ራሴን ላጠፋ ነበር ትላንትና።
እዩት ሰውነቱን። ዙር እስኪ ወደዛ። እዚህ
ደም ደም ነው የሚታየኝ። ደም አፍስ ሰው ውጋ በተደጋጋሚ በስለት ሰው ወግቼም ታስሬ አውቃለሁ። ግን ማደርገውን አላውቅም። እስር ቤት ደግሞ እብድ ነው እያሉ መርፌ ይወጉኝ ነበር። ሙድኬት የሚባል መርፌ አለ፣ ዲያዜፓ የሚባል፣ ግን እኔ እብድ ሆኜ አይደለም ማደርገውን ነገር በቃ ይሄ መንፈስ ነው። እናቴም በእንደዚህ አይነት ስቃይ ላይ ነች። እናቴንም ግደላት ግደላት ይለኛል። ልጄንም ስንት ጊዜ ልገለው ከቤት ይዤ ወጥቼ ሰው ነው እያስለቀቀው። መጨረሻ ላይ ሐሙስ ዕለት ራሴ ላጠፋ ስል የት እንደመጣ አላውቅም። የት አለ አንድ እስር ቤት ግን ሆኜ በጣም አልወደውም ነበር። ልገለው ፈልግ ነበር፣ ግን እሱ ህይወቴን አዳነኝ ሐሙስ ዕለት። ከዛ ና ብሎኝ አቀፈኝ። እኔ ሰው አቅፎኝ አያውቅም። ሰው አቅፎኝ አያውቅም። ሰው እኔን ይፈራኛል እና እሱ ግን ሲያቅፈኝ ደነገጥኩኝ። ና ብሎ ጠራኝ ስሜንና ምን ልሰራ ነው ሲለኝ አይ ዝም ብዬ ነው ወደ ምን እንደምመጣም አላውቅም አልኩት። ና ብሎ ሆቴል ብላ ብሎ ራት ጋበዘኝ። ከዛን ያሳየኝ ነገር በቃ ከሱ ጋር እቤቱም ይዞኝ ሄደ። ከዛን እቤቱ ጸሎት አደረገልኝ። ከዛ ልገለው ግን አሰብኩኝ እቤቱ።
እቤቱ ሆነ ናሆሜን?
አዎ፣ ሚስቱ ሽንኩርት ትከትፍ ራት ልሰራልን እሱን ልገለው። እሱ ደግሞ አንድ የሆነ አላቆም የመጽሐፍ ቅዱስ ወንድሞቹ ጉድጓድ ውስጥ ከተውት ስለሱ ታሪክ ሲያወራልኝ እጅ አልታዘዛለኝ። አጠገቤ ነበር የተኛው። ሚስቱ በሌላ ክፍል ተኝታ ለኛ ብላ፣ ከዛን እኔ እሱ መጽሐፍ ቅዱስ ሊያነብ ሲል ሽንቴን ብዬ ሄጄ ቢላውን ይዤ መጥቼ ነበር። ከዛን አጠገቤ አስቀምጬው ያንን ታሪክ ሲነግረኝ ታሪኩ አቅሜን አሳጣኝ። ልገለው ነበር ግን እሱ ህይወቴን አዳኑ።
የት ነው ያለው ናሆምዬ? ና እስኪ።
ሐሙስ ዕለት ነበር የተገናኘ ነው። ከዚህ በፊት ማረሚያ ቤት አውቀው ነበር። ያው እኔም በምቀድሳት ምናምን እሱ ነበር፣ ግን ከኔ ጋር አንዋደድም ከበፊትም ጀምሮ። ከዛ ውጪ ደግሞ አባጃሌ እንተዋወቅ ነበር። አባጃሌ አንድ አባብዬ ምናምን የምንላቸው ሰው ነበሩ።
ጠንቋዩ ማለት ነው።
አዎ። እና እዛ ቤት በረኛ ነበር እሱ፣ ስም ጠሪ ነበር። አዎ፣ እኛ ስንሄድ ምናምን ስም ጠሪ ነው፣ በረኛ ነበረ። እና ጠንቋይ ስትሆን ያልተገረዘ ሰው ነው ጠንቋይ የሚሆነው እና ያልተገረዘ ሰው ነው ጠንቋይ የሚሆነው እና
አንተ ስትመጣ እኮ ጨዋታው ይጨምራል። እሺ።
እሱ ይመጣል ፒያሳ እና ሰው በር ላይ የሚቀበሩ አንዳንድ ነገሮች አሉ። ለምሳሌ ለውሻ የሚሰጥ ሳምባ ምናምን ምናምን አለ። ማነቂያ የሚሸጥ የውሻ ስጋ የሚባል አለ። እዛ ሳምባ እንደዚህ የሞተ ነገር ምናምን እየመጣ እሱ ይወስዳል። ብዙ ያ ነገር አሁን አንተ ቤት ውስጥ ከሆነ አንተን ለማሳበድ ያ ነገር አንተ ቤት ውስጥ ይቀበራል። ልክ እንደዛ ነው። ያ ነገር ይሄ ነው፣ ይሄ ልጅ ነው ወደዛ ቦታ ይዞ የሚሄደው።
ምንድን ነው የሚለቀመው?
ማለትም አሁን ሳምባ ሊሆን ይችላል፣ የሞተ አይጥ ሊሆን ይችላል፣ ድመት ሊሆን ይችላል።
የሞተ ዶሮም ይለቀማል። ዶሮ ተረጄ እለቅማለሁ ሌሊት በማዳበሪያ። ከዛ ነው ውሾች 10 የሆኑ ይመጡና እኔን ሲያዩኝ አይጮሁብኝም፣ ሮጠው ይሄዳሉ። ለምን እንደሆነ አላውቅም።
እኔ እስካሁን መጽሐፍ ቅዱስ አነባለሁ፣ ግን መጽሐፍ ቅዱስ አነብ ደጋግሜ ነው የማነበው እና ዘፍጥረት ላይ ነኝ ያለሁት እና ዘፍጥረት ላይ የዮሴፍ ታሪክ አለ፣ የያዕቆብ ልጅ ዮሴፍ ታሪክ። እና የዮሴፍ ታሪክ በጣም መሰጠኝ። አንተ ነዶ ለእኔ ነዶ ሲሰግድ አየሁ የሚል ታሪክ አለ እና ለወንድሞቹ ህልሙን እየነገራቸው ወንድሞቹ ወስደው ጉድጓድ ውስጥ ይከቱታል እና ያን ታሪክ በጣም ስለተመቸኝ ደጋግሜ ከእሱ ጋር እያነበብን ነበር። ይሄ ስሜት ውስጡ እንዳለ ግን እኔ አላቅም። ግን ዝም ብዬ ውስጤ በለው ያለኝን ነበር እያልኩት የነበረው፣ ያው ፍራቻም ስለነበረ ውስጤ ማለት ነው። ይሄን ለመግደል ሲጀመር አይችልም፣ ምክንያቱም ቤቴ መጽሐፍ ቅዱስ አለ።
Wow!
ሙጂብ ብለህ ማንም የትኛውንም የሙስሊም አባልን ብትል የትም ማረሚያ ቤትም ብትል የማያውቀው የለም፣ የሚያውቀኝ የለም። ዛሬ ሙጂብ እዚህ ቦታ ላይ መጥቶ ተፈውሷል ቢባል እኔ እንጃ የሚያምን ሰው አለ ብዬ አላስብም።
እንደገና እንደተወለድኩ ነው የቆጠርኩት። ውስጤ በጣም ደስተኛ ነው። ከዚህ በኋላ በሞትም አይቆጨኝም።
ጌታን መቀበል ትፈልጋለህ?
በሚገባ እፈልጋለሁ። ይሄን ማየቴ በራሱ ለእኔ እንደገና እንደመወለድ ስለሆነ ልጄንና እናቴን ከዚህ ህይወት ወደ እኔ መንገድ ጠርቼ እንዲሳካልኝ ይጸልዩልኝ።
ጌታ ሆይ፣ ከዛሬ ጀምሮ ህይወቴን፣ ዘመኔን ላንተ ሰጥቻለሁ።
ጌታ ሆይ፣ ከዛሬ ጀምሮ ህይወቴን፣ ዘመኔን ላንተ ሰጥቻለሁ።
አንተ ጌታ እንደሆንክ በልቤ አምናለሁ፣ በአፌም እመሰክራለሁ።
አንተ ጌታ እንደሆንክ በልቤ አምናለሁ፣ በአፌም እመሰክራለሁ።
ጌትነትህን ለዓለም ሁሉ አውጃለሁ።
ጌትነትህን በዓለም ሁሉ አውጃለሁ።
ስሜን በሕይወት መዝገብ ላይ ጻፍልኝ።
ስሜን በሕይወት መዝገብ ላይ ጻፍልኝ።
ልጅህ አድርጌ ስለተቀበልከኝ አመሰግናለሁ።
ልጅ አድርገህ ስለተቀበልከኝ አመሰግናለሁ።
ከዚህ በላይ ደስታ ምን አለ? የአንድ ሰው ነፃ ማውጣት።
እንደኔ ያሉትን ጨለማና የተጣመመ መንገድ የሚሄዱትን፣ ይሄ ጠንቋይ ቤት የሚሄዱትን የጠንቋይ እርግማን ሆናለሁ ከዚህ በኋላ።